የአዲስ አበባ ከተማ አስተዳደር ከተማዋ ከጊዜው ጋር የተመጣጠነ ዓለም አቀፋዊ እድገት እንዲኖራት የታለመበት ነው ያለውን የኮሪደር ልማት ፕሮጀክት በማካሄድ ላይ ይገኛል።
ከዚሁ ከኮሪደር ልማት ጋር በተገናኘም በርካታ ዜጎች ከመኖሪያቸውና ንግድ አካባቢዎቻቸው መነሳታቸውና እየተነሱ መሆናቸውም ይታወቃል።
የከተማ አስተዳደሩም ለዜጎች ቅድመ ሁኔታዎችን አሟልቼ ነው ፕሮጀክቱን በአጭር ጊዜ ውስጥ ለማጠናቀቅ እየጣርኩ ያለሁት ያለ ሲሆን፣ በአንጻሩ ደግሞ የመብት ተሟጋቾች እንዲሁም ሕብረተሰቡም ጭምር በተለይ ለመነሳት ከሚሰጠው የጊዜ ገደብ አነስተኛ መሆን ጋር ተያይዞ ጥያቄዎችን ሲያነሱ ይደመጣል።
ሪፖርተራችን ደስዬ ልባይ በተከታዩ ዝርዝር ጥንቅሩ የልማት ስራዎች ሲሰሩ ሊጠበቁ የሚገባቸው የዜጎች ማህበራዊና ኢኮኖሚያዊ መብቶች ምንድን ናቸው ከሚለው አንስቶ ለተያያዥ ጉዳዮች ምላሽ የጠየቀበትን ዘገባ አሰናድቷል። ወደዛው እናልፋለን።
በአንድ ሀገር ሁለንተናዊ እድገት ውስጥ የከተሞች መስፋትና መዘመን የሂደቱ አንድ አካል ሆኖ ረዥም ዘመናትን ስለመዝለቁ ታሪክ ይነግረናል። የተለያዩና በኢኮኖሚ ጭምር የበለጸጉ ሀገራት የከተሞቻቸውን እድገት ከዘመኑ ጋር ለመዋጀት እንደየሀገራቱ ነባራዊ ሁኔታ ያፈርሳሉ፣ መልሰውም ይሰራሉ። የኢትዮጵያ መንግስትም በተለይ አዲስ አበባን ተመራጭ የቱሪዝምና የኢንቨስትመንት መዳረሻ ለማድረግ ያስችለኛል ያለውን የኮሪደር ልማት ፕሮጀክት መተግበር ከጀመረ ሰነባብቷል። የከተማዋ የኮሪደር ልማት ቀደም ሲል የለሙ አካባቢዎችን ካለሙት ጋር በመሰረተ ልማት ለማስተሳሰርና በቴክኖሎጂ የዘመኑ እንዲሆን ለማስቻል እንደሆነም ተነግሯል። በተጨማሪም ፕሮጀክቱ ንግድና የትራንስፖርት አገልግሎቶችን ቀልጣፋ ያደርጋል የተባለ ሲሆን የዜጎችን ኑሮ ለማሻሻል ከተሞችን ምቹ የማድረግ ሂደት አካል እንደሆነም ነው መንግስት እየተናገረ ያለው። ይህ በእንዲህ እንዳለ ታዲያ ከዚሁ ከኮሪደር ልማት ጋር በተገናኘ በርካታ ዜጎች ከመኖሪያቸው ብሎም ከንግድ አካባቢዎቻቸው እየተነሱ መሆኑን ተከትሎ በተለይም ከማህበራዊና ኢኮኖሚያዊ መብቶች አንጻር ሰዎች የተለያዩ ጥያቄዎችን ሲያነሱ ቆይተዋል። የዝግጅት ክፍላችንም ይህንኑ መነሻ በማድረግ መሰል ስራዎች ሲሰሩ መሟላት የሚገባቸው ቅድመ ሁኔታዎች ምንድናቸው ሲል የህግ ባለሙያዎች ለሰብአዊ መብቶች በሚሰኘው መንግስታዊ ያልሆነ ተቋም ውስጥ የፕሮግራም አስተባባሪ የሆኑትን በላቸው ግርማን ጠይቋል። ባለሙያውም የልማት ተነሺዎችን በሚመለከት በ2011 ዓ.ም ተሻሽሎ የወጣው አዋጅ የመንግስትን ኃላፊነት ከመዘርዘር ባለፈ ዜጎችም በሚሰራው የልማት ስራ ላይ የሚኖራቸው ድርሻ ምን መሆን እንደሚገባው መደንገጉን ገልጸው ሂደቱም በዚሁ መሰረት ሊሆን እንደሚገባው ነው የሚናገሩት።
በግልጽ አዋጅ ቁጥር 1161 በፊት ከነበረው አዋጅ ቁጥር 455 ይመስለኛል በእጅጉ ተሻሽሎ ነው የወጣው። በ2011 የወጣ አዋጅ ነው። በተለይ ደግሞ የመንግስት ያለበትን ኃላፊነቶች በግልጽ አስቀምጦ የወጣ ነው። ለምሳሌ አንዱ የሚያስቀምጠው አንድ ተነሺ ከይዞታው እንደሚነሳ ከአንድ ዓመት በፊት ሊነገረው ይገባል፣ ሊያውቅ ይገባል። አንድ ሁለተኛ የሚሰራው ልማት በተመለከተም መማከር እንዳለበት ይገልጻል።
ባለሙያ አክለውም ይሄው አዋጅ በተለይ የካሳ ክፍያን በሚመለከት አንድ የልማት ተነሺ ከመነሳቱ በፊት በምን መልኩ ካሳ ሊከፈለው እንደሚገባና በሂደቱም ስምምነት ላይ ካልደረሰ ምን ማድረግ እንደሚገባው ማስቀመጡ ሕጉ በራሱ ተነሺውንም መንግስትንም ለመዳኘት አመቺ ሁኔታን የሚፈጥር ነው ሲሉ ያክላሉ።
በቂ ካሳ ግምት ተሰርቶ ካሳ ሊከፈለው ከመነሳቱ በፊት ካሳ ሊከፈለው እንደሚገባ፣ ካሳው ላይ ቅሬታ ካለው ወደ ፍርድ ቤት ሄዶ ይግባኝ ሰሚ አለ፣ ቅሬታ ሰሚ አለ፣ ከቅሬታ ሰሚ ይግባኝ ሰሚ ወደ ፍርድ ቤት ሁሉ ተከራክሮ ነው ሊነሳ
ይሁንና ታዲያ ይሄው አዋጅ አንድ አካባቢ ለአስቸኳይ የልማት ስራ ቢፈለግ መንግስት ከአንድ ዓመት ባነሰ ጊዜ ውስጥ ሊያሳውቅ ይችላል የሚል ቅድመ ሁኔታን እንደሚያስቀምጥ አንስተው ይህ ለትርጉም ክፍት መሆኑ ዜጎች ላይ ጫናውን ሊያበረታው እንደሚችል ስጋታቸውን ይገልጻሉ።
ከአንድ ዓመት ባነሰ ጊዜ ግን በአስቸኳይ ለሚሰሩ የልማት ስራዎች ሊነሱ ይችላሉ ይላል። ይሄ ከአንድ ዓመት ባነሰ ጊዜ የሚለው በደንብ ለትርጉም የተጋለጠ እና አንድ ቀንም ሊሆን ይችላል ማለት ነው፣ ወይም 10 ቀንም ማስጠንቀቂያ ሰጥቶ ሊያነሳ እንደሚችል ለመንግስት ሰፊ ክፍተት እንደሚተው ማየት እንችላለን።
የፕሮግራም አስተባባሪው አክለውም በተለይ ከቅርብ ጊዜ ወዲህ በልማት የተነሱ ሰዎችን መነሻ በማድረግ ዜጎች ሲነሱ ማህበራዊ እሴቶችን መጠበቅ እንደሚያስፈልግ ገልጸው ይህ አሁን ባለው ነባራዊ ሁኔታ ግን እየተተገበረ እንዳልሆነ ነው የሚናገሩት። አክለውም እንደ ሀገር ችግሩ ሕግ ማውጣት ሳይሆን የወጡ ሕጎችን በተገቢው ልክ ተግባራዊ አለማድረግ ነው ሲሉም አጽንኦት ይሰጣሉ።
ሕጉ በዝርዝር አስቀምጧል። እኔ ይህን አዋጅ ጥሩ ከምለው አዋጆች መካከል ነው ብዬ አስባለሁ። ነገር ግን አፈጻጸሙ እንደሚታየው ብዙ ክፍተቶች አሉት ብዬ አምናለሁ።
ከዚሁ ከኮሪደር ልማት ጋር በተገናኘ በተለይም በሂደቱ በከፊልም ይሁን ሙሉ በሙሉ የሚፈርሱ ታሪካዊ ቅርሶች ጉዳይ ሌላው አነጋጋሪ ጉዳይ ሆኖ ቆይቷል።
ይህንኑ መነሻ በማድረግም በቅርቡ ለመገናኛ ብዙኃን ማብራሪያ የሰጠው የአዲስ አበባ ከተማ አስተዳደር የልማት ተነሺ ካሳና የቅድሚያ ውይይትን በሚመለከት ለቀረበለት ጥያቄ ሂደቱ ሕግን ተከትሎ የተደረገ ነው ማለቱ ይታወሳል።
ከካሳና ከመስተንግዶ ጋር ተያይዘው የተነሱ ጥያቄዎችን እንግዲህ 8.5 ሄክታር መሬት ቀላል አይደለም። አዲስ አበባ ውስጥ አንዳንዶቹ ከያዙት በላይ ምትክ መሬት ስለወሰዱ ነው። ህጉ ላይ ምን ይላል? አራዳ ደረጃ 1 ነው። ደረጃ 1 ላይ ይኖር የነበረ ወደ ደረጃ 2፣ 3 መሄድ ከፈለገ በሁለት እጥፍ መሬት ሊሰፋለት እንደሚችል፣ እንደሚካካስ፣ ተመጣጣኝነቱ ለማካካስ እድል ይሰጣል። ይህንን የመረጡትን ቦታውን በጣም ቢያወጡም አካባቢዎቹን ግን በህጉ መሰረት አስፍተን ለምሳሌ ከ25 ካሬ ጀምሮ የነበራቸውን እስከ 75 ድረስ አስተናግደናል። እስከ 75 ካሬ ድረስ ወደ ኮልፌ፣ ወደ ጉለሌና ንፋስ ስልክም ለሚኩራም ሄደው ሰፋ ያለ መሬት ያስፈልገናል ያሉትን አካባቢውን በዕጣ ያገኙ ቢሆንም የመሬት ስፋቱ ግን በህግ መሰረት የሚወሰንላቸው ነው የሚሆነው። በዛ መልክ ተስተናግደዋል።
በተመሳሳይ የንግድ ቤቶችን በሚመለከት በተለይም ፒያሳ አካባቢ የተሻለ የንግድ እንቅስቃሴ የሚደረግበት መሆኑን ታሳቢ በማድረግ ፕሮጀክቱ የልማት ተነሺዎችን ቀጣይ ኢኮኖሚያዊ ተጠቃሚነት ያገናዘበ ነው ወይ በሚል ለተነሳላቸው ጥያቄ ከንቲባ አዳነች አቤቤ ነጋዴዎችም ሕጉን ተከትለው ተጠቃሚ መሆን የሚችሉበትን አሰራር ዘርግተናል ማለታቸው አይዘነጋም።
የንግድ ቦታውን ራሱ ምንም ቦታው ጠባብ ቢሆንም አካባቢው የተሻለ ገቢ ሊያስገኝ ይችል ነበርና ሌሎች አካባቢዎች የሄዱባቸው እንደዚህ አይነት ገቢዎችን ሊያገኙ ይችላሉ የሚለው አንዱን ኮሪደር ብቻ ሳይሆን ሁሉንም ኮሪደር ያካተተ ጥያቄ አድርጌ ልውሰደውና የተነሱት ፊት ለፊት ላይ የመንግስት ቤት የተከራዩት ናቸው። በአብዛኛው ነጋዴዎች ጥቂት ናቸው የግል ቤት ያላቸው። ህጉ የሚለው የቀበሌ ቤት ንግድ ቤትን ተከራይተው ወይም ደግሞ የክራይ ቤቶችን ተከራይተው በሚኖሩበት ሰዓት ምትክ ቦታ ወይም ደግሞ ንግድ ቤት ካለ ይሰጣቸዋል። ካልሆነ ግን ምትክ መሬት ነው የሚሰጠው። ተደራጅተው ቦታ ይሰጣቸዋል።
በሌላ በኩል ከንቲባዋ አስተዳደሩ ፕሮጀክቱን እውን ለማድረግ ሲነሳ በራሳቸው ለማልማት ፈቃደኛ ከነበሩ ሰዎች ጋር ውይይት ማድረጉን ገልጸው ተነሺዎቹ መንግስት ከሚተገብረው የኮሪደር ልማት አኳያ አቅማቸው የሚፈቅድ ባለመሆኑ ምትክ ቦታ ተሰጥቷቸው መነሳታቸውን ገልጸዋል። ከዚህ ባሻገር ከኮሪደር ልማቱ ጋር ተያይዞ የሚፈርሱ ቅርሶችን በሚመለከት የከተማ አስተዳደሩ የፈረሱት አብዛኞቹ እድሜ ጠገብ ሆኑ እንጂ ቅርስ ለመባል እንኳን የማይበቁ ነበሩ ማለቱ አይዘነጋም።